ይህ የሳቴላ ሾው የዩቲዩብ ቻናል ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ የተለያዩ ጠቃሚ የሆኑ ቪዲዮዎችን ወደ እናንተ ስለምናደርስ የደወል ምልክቷን ይጫኑ፣ ቤተሰብ ይሁኑ፣ ለሌሎች ያጋሩ። አመሰግናለሁ። ሰላም፣ እንዴት ናችሁ? ይህ ሳምንታዊው ሳቴላ ሾው በአሻም ቴሌቪዥን ዘወትር ወደ እናንተ የሚቀርበው እሁድ ምሽት ከ2 ሰዓት ተኩል እስከ 3 ሰዓት ተኩል እንዲሁም ደግሞ ማክሰኞ ምሽት ከ3 ሰዓት እስከ 4 ሰዓት እንዲሁም ሐሙስ በድጋሚ ወደ እናንተ እየቀረበ የሚገኘው ትኩረቱን ሴቶች ላይ ያደረገው ድንቅ ፕሮግራማችን ነው። አብሬያችሁ ቆይታ የማደርገው ሳቴላ ነኝ። የተገኘሁት እዚህ ቄራ አካባቢ ነው። እዚህ የመጣሁት ደግሞ የአእምሮ ሕክምና አገልግሎት ተጠቃሚዎች ማህበር አባል መስራች የሆነችው እንዲሁም የማህበሩ ፕሬዚዳንት የሆነችው ሴት ጋር ቆንጆ ቆይታ ላደርግ ነው። ብዙ እንደምታተርፉበት ተስፋ አድርጋለሁ። ስለዚህ አብራችሁኝ ቆይታችሁ ፕሮግራሙን እንድትከታተሉ ከወዲሁ ጋብዛለሁ። መልካም ቆይታ። እንዴት ነሽ?
ሰላም፣ እንደምን ዋልሽ?
እግዚአብሔር ይመስገን። ደህና ነሽ?
ሰላም ደህና መጣሽ።
እንኳን ደህና ቆየሽኝ። እንዴት ነሽ?
እግዚአብሔር ይመስገን።
እንግዲህ ዛሬ ከአንቺ ጋር ቆንጆ ቆይታ ላደርግ ነው።
ደስ ይለናል። ወደ እንግዶች ማረፊያ እንሂድና።
እሺ።
እሺ፣ አረፍ በይ።
እሺ። ደስ ብሎኛል ስለመጣሁ።
እንኳን ደህና መጣሽ።
እስኪ እንግዲህ ተመልካቾቼ ደግሞ ዛሬ ምን ይዛ መጣች፣ ማንን ይዛ መጣች እያሉ እየጠበቁኝ ነውና ራስሽን በማስተዋወቅ እንጀምር።
እሺ፣ እሌኒ ምስጋናው እባላለሁ። የአእምሮ ሕክምና አገልግሎት ተጠቃሚዎች ማህበር ፕሬዝዳንት ነኝ። ማህበሩ በአእምሮ ህሙማን የተቋቋመ፣ ለተገልጋዮቹ ለማህበር አባላት ጥብቅና የሚቆም፣ እርስ በርስ የመደጋገፊያ መድረክ የሚያመቻች፣ ከመንግስትም ጋር ደግሞ በአእምሮ ጤና ዙሪያ ባሉ ነገሮች ላይ አብሮ የሚሰራ ማህበር ነው። በግሌ የትምህርት ዝግጅቴ BA ዲግሪ አለኝ በ economics፣ በ masters ደግሞ የሶሲዮሎጂ ዲግሪ አለኝ። ባለትዳር ነኝ። አንድ ሴት ልጅ አለችኝ። ይሄው ነው እንግዲህ።
በጣም ቆንጆ ነው። እንግዲህ ወደ አንቺ ስንመጣ በጣም ትልቅ ማህበር ውስጥ መስራች እንዲሁም አባል እና ደግሞ የድርጅቱ የማህበሩ ፕሬዝዳንት ነሽ። So ወደዚህ ከመምጣታችን በፊት እስኪ ወይዘሮ ህልሜ ማን ነች የሚለውን፣ አስተዳደጓ ምን ይመስላል፣ ከዛ ብንቃኝ አይሻልም?
እሺ፣ እንግዲህ ሰፋ ሊል ነው ማለት ነው። እሺ፣ ተወልጄ ያደግኩት አዲስ አበባ ነው። ታሪኬን የቀየረውና ወደ አእምሮ ጤናም እንድገባ ያደረገኝ incident የተፈጠረው 14 ዓመቴ ላይ አጎቴ ለትምህርት እድል ሰጥቶ፣ እሱ ውጭ ሀገር ነበር የሚኖረው ቤልጅየም ሀገር፣ እና እሱ የትምህርት እድል ለቤተሰብ ሲሰጥ እኔ ነበርኩኝ የተመረጥኩት። በወቅቱ ጥሩ የትምህርት አቋም ላይ የነበርኩትም እኔ ነበርኩኝ እና ከቤተሰብ ተመርጬ በ14 ዓመቴ ስምንተኛ ክፍል ሚኒስትሪ ሳልፈተን በፊት ግንቦት ላይ ሄድኩኝ። ያው እንደምታውቂው 14 ዓመት ገና ያልጠነከረ ስብዕና ነው። ብዙ ጫናዎችን ለመቋቋም አስቸጋሪ ነው። ግን ለ4 ዓመት ያህል ስታገል ቆየው። አዲስ ባህል ነው፣ አዲስ ቋንቋ ነው፣ አዲስ ሃይማኖት ነው። ከባድ ነበረ ጫናውን ለመቋቋምና ሞከርኩኝ። ለ4 ዓመት ያህል፣ 4 ዓመት ተኩል ያህል አብሬ ለመኖር ሞከርኩኝ። ግን መጨረሻ ላይ አልቻልኩም። በቃ nervous breakdown አደረግኩኝ።
አምቡላንስ ተጠርቶ ነው ሆስፒታል የሄድኩት። ብዙ ነገሮችን አላስተውልም ነበር። ከገሃዱ ዓለም የተለየ እይታ ውስጥ ነበርኩኝ። እኔ ወደ ቤልጅየም ሀገር የሄድኩት ትምህርት ለመማር ሳይሆን ቤልጅየማውያንን ከመጨረሻው ዘመን እልቂት ለማዳን የሚል ተልእኮ ተቀብዬ እንደሆነ፣ ነቢይ እንደሆንኩኝ፣ ከእግዚአብሔር ጋር ልዩ ግንኙነት እንዳለኝ፣ ይህን ይህን የመሳሰሉ አስተሳሰቦች ነበሩ የነበሩኝ፣ ከገሃዱ ዓለም ጭራሽ የተለየ ማለት ነው። እና አስቸጋሪ ሁኔታ ላይ ነበርኩኝ። ያው የራሴን ንጽህናም የመጠበቅ፣ የተለያዩ ብቻ ለማውራት ትንሽ የሚከብዱ ሁኔታዎች ውስጥ ነበርኩኝ ወደ ሆስፒታል ስገባ ማለት ነው። እና ለ3 ወር ያህል እዛ ተኛሁኝ። አስቸጋሪ ነበረ። ቶሎ ወደ እውነታው ለመመለስ አልቻልኩም። እና በወቅቱ የማሳያቸው ባህሪያት የእሱ ስለነበሩ schizophrenia፣ ጽኑ የአእምሮ ህመም የምንለው እሱን ነበረ diagnose የተደረግኩትና አስቸጋሪ ጊዜ አሳለፍኩኝ። ሆስፒታል ውስጥ ብቸኝነቱ አለ፣ አለመረዳት አለ፣ የቋንቋ ልዩነቱ አለ። የራስሽን ነገር ገልጠሽ ለማውጣት ቋንቋ ይወስናል። የራሴ የምለው ሰው አልነበረም በወቅቱ እና ትንሽ አስቸጋሪ ጊዜ አሳለፍኩኝ። ግን ቀስ በቀስ ወደ ገሃዱ ዓለም እየመጣው መለስ እያልኩኝ ስመጣ እንደ አጋጣሚ ሆኖ እናቴ መጣች። እናቴ መጣችና ግን ያው በዚህ ሁኔታ መቀጠል እንደሌለብኝ፣ እዛ ሀገር መኖር መቀጠል ማለት ሌላ ችግር መፍጠር ሊሆን ስለሚችል ወደ ኢትዮጵያ ትመለስና ይሞከር የሚል ሀሳብ በቤተሰብ ውስጥ ተነሳና እናቴ ይዛኝ ተመለሰችና አስቸጋሪ ሁኔታ ነበረ እዚህ የገጠመኝ። ይሄንን ማወራልሽ ከ28 27 ዓመት በፊት የሆነ ታሪክ ነውና በወቅቱ ስለ አእምሮ ጤና አይወራም። ያው ዛሬ እያወራን ነው፣ ለውጥ አለ። ግን ያኔ ስለ አእምሮ ጤና አይወራም። የውጭ ሀገር እድልም ያን ያህል ሰፊ አልነበረም እንዳሁኑ። ውጭ ሀገር የመማር እድል አግኝቶ ግን አእምሮ ታውኮ መመለስ ማለት ለቤተሰቤ ትልቅ ሀፍረት እንደሆነ ነበረ የሚሰማኝ፣ ትልቅ disgrace እንደሆነ ይሰማኝ ነበረ እና ወላጆቼን fail እንዳረኩኝ፣ ቤተሰቤን fail እንዳረኩኝ፣ ህብረተሰቤን fail እንዳረኩኝ፣ church ኤን fail እንዳረኩኝ ነበረ የሚሰማኝ እና የነበረው ተጽዕኖ በጣም ከባድ ነበረ። ከተመለስኩ በኋላ ያለው በተለይ በቤተሰብ ጥሩ ድጋፍ ነበረኝ። እግዚአብሔር ረድቶኝ ወላጆቼ በሕክምና ውስጥ ያሉ ሰዎች ናቸው። ጥሩ ደግፈውኛል። ትችያለሽ፣ ሌላ ቀን ይመጣል፣ ይሄም ያልፋል እያሉ ያጽናኑኝ ነበረ። ከዛ ውጭ ከቤተሰብ ውጭ ባለ ሁኔታ ግን ከባድ ነው በጣም። አድሎ ቀላል አይደለም፣ መድሎ ቀላል አይደለም፣ መጠቋቀሚያ መሆኑ ቀላል አልነበረም እና በዛ አይነት ሁኔታ የተወሰነ አመት፣ አንድ አመት ተኩል አካባቢ አሳለፍኩኝ። ትምህርት ያው መማር አልቻልኩም በወቅቱ። መጨረሻ ላይ ግን እግዚአብሔር ይመስገን ጥሩ ሐኪምም ገጠመኝ እዚህ፣ ዶክተር አብዱረሽድ ይባላሉ። አሁን በህይወት የሉም። እሳቸው ጋር ስከታተል more የ schizophrenia ምልክት ሳይሆን የ bipolar disorder የሚባለው የሁለት ስሜት ዋልታ ጽንፎች የስሜት መዋዠቅ የሚለው በሽታ እንደሆነ በሂደት ታወቀልኝ። ምክንያቱም እንደዛ አስተሳሰብ ውስጥ ከገባው በኋላ ትልቅ depression ውስጥ ገባሁኝ። በቃ ራሴን መጥላት፣ ተስፋ መቁረጥ፣ መሞትን መመኘት እንደዚህ አይነት ስሜት ውስጥ ገባሁኝና ለእሱ መድኃኒት ሲሰጠኝ ቶሎ ደግሞ ወደ ተቃራኒው ሳድ ከኔ ሌላ ሰው የለም፣ ዓለም የኔ ናት፣ እኔ ነኝ የማስተዳድረው አይነት ስሜት፣ እንቅልፍ አለመፈለግ፣ ድካም አለመኖር፣ እንደዚህ አይነት ስሜቶች ደግሞ ያው የሁለተኛ ጽንፉ ምልክት ስለነበረ ይሄ ነገር bipolar ነው more ተብዬ ትክክለኛ መድኃኒትም ታዘዘልኝ። እንዲህ ያልኩኝ ከመድኃኒቴም ጋር እየተዋሃድኩኝ ከበሽታውም ጋር እየተዋወቅኩኝ ስሄድ የበለጠ control ለማድረግ እየሞከርኩኝ እየቻልኩኝም መጣሁኝና በተለይ ሐኪሜ ትልቅ ተጽዕኖ አላቸው እኔ ላይ። እንደ አባት ነበር የሚመክሩኝ። ስለ ህመሙ ይነግሩኛል፣ ያስረዱኛል። አይ እንደዚህ የሚሰማሽ ህመሙ እንዲህ እንዲህ አይነት ስሜት ስላለው ነው እንጂ አንቺ ፈልገሽ አይደለም፣ ወይም normal behavior ሆኖ አይደለም፣ የበሽታው ምልክት ነው እያሉ በደንብ እያስረዱኝ ራሴን እንዳቅ፣ ስለ በሽታው እንዳቅ ረዱኝ በጣም። እና በዚህ መልኩ እንግዲህ ወደ high school ገባሁኝ። ያው ፈረንሳይኛ ነበረ ቤልጅየም የተማርኩትና ስማርበትም የቆየሁትና ቢያንስ French ኳን አትጣ በሚል ቤተሰብ ሊሴ ገብረ ማርያም አስገቡኝ። እዛ 3 ዓመት ያህል ተማርኩኝና እግዚአብሔር ይመስገን ውጤት መጣልኝ። ዩኒቨርሲቲ join አረኩኝ እና ኢኮኖሚክስ ተማርኩኝ። ያው ይሄንን ስልሽ አጠር አድርጌ ነው። ውስጡ ብዙ ውጣ ወረዶች አሉት። በጣም ብዙ ከባድ ጊዜ ማሳለፍ ያለው ህመሙ ያገረሻል። በምክንያት አንዳንዴ ያለ ምክንያት፣ አንዳንዴ በማላቀው ሁኔታ እና ከባድ ጊዜ አሳልፌ ግን እግዚአብሔር ይመስገን ዲግሪዬን አገኘውና የኢትዮጵያ ንግድ ባንክ ውስጥ ተቀጠርኩኝ። መጨረሻ ስሰራበት የነበረው position marketing officer ሆኜ ነበረ ምሰራው። በተለይ የኛ ስራ የነበረው አዳዲስ የሚከፈቱ ቅርንጫፎች ሲኖሩ feasibility study እያጠናን recommendation መስጠት ነበረ ዋና ስራዬና እዛ ስሰራ ቆየሁኝ። ለ7 ዓመት ያህል እዛ ሰራሁኝ። ግን የፋይናንስ ሴክተር ብዙ የኔ ጥሪ እንዳልሆነ ከረፈደ ነው የተገነዘብኩትና more እኔ የምወደው ከሰው ጋር መስራት፣ ሰው ላይ መስራት፣ ከሰው ጋር relation መፍጠር እንደዚህ አይነት ነገር ነበረና ይሄ ነገር የኔ ጥሪ አይደለም ብዬ ወደ ሶሲዮሎጂው አደላሁኝ።
ሄድሽ ድጋሚ?
አዎ፣ በ masters level sociology ተማርኩኝ። ንግድ ባንክን ለቅቄ በቀን ተማርኩኝና ከዛ በኋላ የ NGO sector ን ነው join ያደረግኩት። በተለያዩ ድርጅቶች በሎካልም በኢንተርናሽናልም NGO ዎች ውስጥ ስሰራ ቆይቻለሁ ማለት ነው። እና ይሄ ማህበር ምናልባት በኋላ ላይ ታነሺው እንደሆነ አላቅም። እዚህ ጋር ልጠቅስ የምፈልገው ነገር ምን inspire አረገሽ ስለ ማህበሩ አመሰራረት ብትይኝ ማንሳት የምፈልገው አንድ ጊዜ ውጭ ሄጄ ነበረ። እህቴ ውጪ ነው የምትኖረው እና እሷን ለመጠየቅ ውጪ በሄድኩበት እንደ አጋጣሚ የ bipolar support group የሚባል በየሳምንቱ የሚገናኝ group አገኘው፣ እንዲሁ ኢንተርኔት ላይ ማለት ነው። እና ለምን join አላረግም? ምንድን ነው ሊያወሩ የሚችሉት ነገር እስቲ ከጠቀመኝ ብዬ join አረኩኝ። ሰኞ ሰኞ ነበረ ስብሰባቸውና እዛ ሀገር የቆየሁት ለ3 ወር ነው። ሶስቱንም ወር ሰኞ ሰኞ እየሄድኩኝ እካፈል ነበረና በጣም touch አደረገኝ። ምክንያቱም እኔ ለሌላ ሰው ማልናገረውን ሚስጥሬ ብዬ የያዝኩትን ነገር የሚሰማቸውን ስሜት በነፃነት ይገልጡታል። ሲፈልጉ ያለቅሳሉ። ነፃ ሆነው ስለሚያሳልፉት challenge እንደዚህ ሲወራ ይሄ በጣም ታምር ነው የሆነብኝ። እንዲህ ስለ አእምሮ ጤናም እንዲህ በግልጽ ይወራል ስለ አእምሮ ጤና ችግር ብዬ በጣም impress አረገኝና ስመለስ ይሄ ነገር እዚህ ሀገር መጀመር አለበት የሚለውን inspiration አግኝቼ ነው የመጣሁትና ያው መንገዱ ረዥም ነው፣ ግን መጨረሻ ላይ እንደኔው ህመም ውስጥ ያሉ አራት ጓደኞች አሉኝ። ከነሱ ጋር ሆነን ይሄንን ማህበር ልንመሰርት ቻለን ማለት ነው ባጭሩ።
የሚገርም ነው። ሂደቱ ከባድ ነው ይመስለኛል። ምክንያቱም ሲወራ ቀላል ነው። እኔ እዚህ ቤት መጣው ስል መምጣቴ ነው የሚታየው እንጂ ስመጣ ያሳለፍኳቸው jam ኡ፣ የታክሲ ማጣቱ ሊሆን ይችላል፣ መኪናም ብቻ ማአት ነገር አለ መሀል ላይ የሚታለፍና እኔ ልመልስሽና ወደኋላ 14 ዓመት እንግዲህ በጣም early age ነው። ብዙ ጊዜ expect አናደርግም። በዛ ሰዓት ላይ ይሄ ነገር ቤተሰብም አንቺም ሁላችሁም ጉጉት ውስጥ የነበራችሁት አንቺ ተምረሽ የሆነ የሆነ ነገር ቀይረሽ ከውጭ ሲባል ጭንቅላታችን ውስጥ ያለ ነገር አለ። ስለዚህ እዚህ እድሜ ላይ ያሉ ልጆች በጣም take care መደረግ አለባቸው ማለት ነው። እዚህ ጋር እስኪ አንቺ ካሳለፍሽው ነገር አንጻር እንደው ምንድን ነው እዚህ እድሜ ላይ ያሉ ልጆች take care መደረግ ያለባቸው ብለሽ ትያለሽ?
አዎ፣ እኔ እንግዲህ አንድ የምለው ነገር ምንድን ነው፣ የእኔ issue ቀድሞ አልታወቀልኝም። በጣም ከቁጥጥር ውጪ ከወጣ በኋላ ነው የቤተሰብን attention ያገኘው። ወደ ሆስፒታል እንድሄድ የተደረግኩት በጣም ከፍተኛ ደረጃ ላይ ከደረሰ ነው። ግን የአእምሮ ህመም እንዲሁ ዱብ የሚል ነገር አይደለም። ሂደቶች አሉት፣ ቀዳሚ ምልክቶች አሉት። ያንን አልታየልኝም። እኔም ራሴን አውቄ ተቸግሬያለሁ አላልኩም እና የመጨረሻ ደረጃ ላይ ሲደርስ ነው ወደ ሕክምና የሄድኩት ማለት ነው። እና ቤተሰብ አርጎልኝ ቢሆን ኖሮ ብዬ የምመኘው ብቻዬን ክፍል ውስጥ ማሳለፍ ስመርጥ፣ ብዙ እንግዲህ የ kitchen ስራ ነው የነበርኩኝ የምሰራው። በቃ interest አጥቼ በቃ እቃ ማጠብ የለም ምን የለም፣ totally neglect አደረግኩኝ የ kitchen ስራዬን። እንትን ቀነስኩኝ በጣም ከቤተሰብ ጋር የማሳልፈውን ጊዜ፣ communication ኔ በጣም ቀነሰ። ትምህርት ቤት ውጤቴ ቀነሰ። የደረጃ ተማሪ ነበርኩኝ እዛም ሄጄ ግን ትምህርት interest አጣሁኝ። በቃ ጠዋት ለመነሳት ትግል ነው። አንዳንዴ እዛው በተኛሁበት ያልፈኛል፣ ሄዳለች እባላለሁ። እኔ ግን አልጋ ውስጥ ነኝ ያለሁት አቅም አጥቼ ለመነሳት። እና ቤተሰብ ልጅ ላይ የሚመጣውን ማንኛውንም የባህሪ ለውጥ ሊሆን ይችላል፣ የስሜት ለውጥ ሊሆን ይችላል። ማንኛውንም ለውጥ ይሄ ነገር ትንሽ ነገር ነው ብሎ ሳያሳንስ፣ የአእምሮ ህመም ነው ማለት አይደለም፣ ግን ማንኛውንም ለውጥ ቶሎ ቶሎ የመከታተል፣ ግልጽ ውይይት የማድረግ ልምድ ቢኖረን እኔ እርግጠኛ ነኝ እዛ ደረጃም ሳይደርስ ወደ bipolar ም ሳይሄድብኝ የስሜት መዋዠቄ controlled መሆን ይችል ነበር ብዬ አስባለሁ። አሁን ላይ ዞር ብዬ ሳየው ማለት ነው። እና ለቤተሰብ ለወላጅ ምን ትመክሪያለሽ ከልምድሽ ላልሽኝ፣ ማንኛውንም ለውጥ ስራዬ ብሎ ወላጅ ቤተሰብ መከታተል አለበት። ማንኛውንም ለውጥ እና እሱ ባህሪው ነው እድሜው ነው እየተባለ ለብቻ መሆን መፈለግ ሲያበዛ እሱ እኮ እንዲህ ነው፣ ሰው አልቀርብ ብሏል፣ እድሜው ነው እየተባለ የማይፈለግ ደረጃ ላይ ሊደርስ ይችላል። እና ለወላጆች የምመክረው ምክር ልጆች ላይ የሚመጣውን ማንኛውንም ለውጥ ማስተዋል ያስፈልጋል። አስተውሎ ደግሞ ነፃ ውይይት ማድረግ መቻል። ይሄ ምንድን ነው? ምን እየተሰማህ ነው? ብቻህን እኮ አበዛ፣ ምንድን ነው? ምን እየተሰማህ ነው ያለው የሚለውን ነገር በግልጽ መወያየት መቻል አለብን። ያኔ ነው any ለውጥ attention የሚፈልግ ለውጥ ሲኖር capture ማድረግ የምንችለው ማለት ነው። አውቀንም ግን አንዳንድ ጊዜ ችላ እንላለን። ከተለያየ ምክንያት ሊሆን ይችላል። አንዳንዴ የአእምሮ ህመም ሌላ ቤተሰብ ላይ የሚመጣ እንጂ የእኛን ጓዳ የሚያንኳኳ አይመስለንም ብዙ ጊዜ። አሁን እኔ በስራ አጋጣሚ በጣም ለ mental health sensitivity ያላቸው ሰዎች either ራሳቸው የተጠቁ ናቸው፣ either የቤተሰብ አባል ወይ ጓደኛ ወይ ቤተዘመድ ብቻ በቅርብ የሚያውቁት ሰው የአእምሮ ህመምተኛ ሆኖ ነው የማገኘው። እና አብዛኛው ሰው ሩቅ አድርጎ ነው የሚያስበው የአእምሮ ህመምን። ግን ማንም ሰው ዋስትና የለውም። ዛሬ ነገ ዛሬ ደህና ልንሆን እንችላለን፣ ነገ ግን የአእምሮ ህመምተኛ ልንሆን እንችላለን። ምንም ዋስትና የለንም። የወሰድነው ክትባት የለም። እና ቤተሰባችን ላይ መምጣት የሚችል ነገር እንደሆነ ማመኑ ለእርምጃ ለመውሰድ ቶሎ እርምጃ ለመውሰድ ይረዳናል። እና ጥሩ ጥሩ therapy ዎች አሉ። አሁን እኔ በታመምኩበት ጊዜ የ psychotherapy እድገት በጣም ውሱን ነበረ። አሁን ግን በየግሉም በየመንግስት ሆስፒታልም ከመድኃኒቱ ውጪ ያሉ ብዙ አይነት therapy ዎች መጥተዋል እና ግዴታ መድኃኒት መውሰድ ላይኖርበት ይችላል። ያ ሰው ግን በ professional ቢመከር፣ አንዳንድ ስሜቱን ለማውጣት የሚረዱ therapy ዎች ቢወስድ የተሻለ Cope ማድረግ ይችላል ብዬ አስባለሁ።
መልካም። Especially እንደ ኢትዮጵያ ያው አንቺ እዛም ስለነበርሽ early age ላይ ታውቂዋለሽ። በጣም ግለኝነት አለ፣ lifestyle ኡ ራሱ የሆነ የሚያራርቀው ነገር አለ። እንደ ኢትዮጵያ በጣም ደስ የሚል culture ነበረ። ለምሳሌ ማታ ቡና መጠጣት፣ ተያይዞ ማውራት፣ በዛ ላይ ህይወታችንን ምፍግፍግ ያለ ነገር ነበረ። አሁን ግን ከቴክኖሎጂው ጋር፣ ጥሩ የሆነ ዘመናዊ የሆነ lifestyle ን ከመውደድ ከመፈለግ ጋር አብዛኛዎቻችን ቤት ውስጥ አንዱ ቲቪ ላይ ነው፣ አንዱ ስልክ ላይ ነው፣ አንዱ እንደው አብረን እንኳን ብንቀመጥ ያለ ማውራት የመራራቅ ነገር አለ። እዚህ ጋር ምን ማስተካከል አለብን ብለሽ ታስቢያለሽ? ምክንያቱም ቅድም እንዳልሽው ነው፣ የአእምሮ ህመም anytime ሊከሰት ይችላል። አንደኛ፣ ሁለተኛ ነገር አይታወቅም። ያው ቅድም እንዳልሽው በሆነ ነገር ተደብቆ ያልፍ ያልፍና ወይ burst out ሲያደርግ ሊሆን ይችላል የሚደረስበት። ሌላ ነገር የፊት ላይ የሚሆን ነገር ምናምን ቢሆን ያው ቀን በቀን እንትኑን ታየዋለሽ እና እነዚህ ጋር ምን መስተካከል አለበት ብለሽ ትያለሽ? አሁን ላለን ወላጆች፣ አሁን ከዘመኑ ጋር ለመጣው ከዚህ ከዘመናዊነቱ ጋር።
አዎ፣ እውነትሽን ነው። ምክንያቱም በፊት ከነበረን የህይወት ዘዬ የተነሳ የተጠበቅንባቸው መጠበቆች አሉ። ለምሳሌ ለቅሶን ብትወስጂ ሰው እርሙን እንዲያወጣ እድል ይሰጠዋል። ከመጣ ሰው ሁሉ ጋር ስለዛ ሰው ሲያወራ ይወጣለታል። Memory ውን cherish ያደርጋል። እነዚህ እነዚህ ነገሮች አሉ። በእርግጥ አሁንም የለቅሶ ባህላችን still intact ነው ብዬ አስባለሁ። ግን አሁንም ቢሆን ኧረ ተው የባሰ አለ፣ አስታመሃል ምናምን፣ እርምህን አታውጣ የሚሉ አንዳንድ ሰዎች አሉና ያ የ grieving process ኡን ያደናቅፋል። ልክ በፊት እንደነበረን ሰው እርሙን እንዲያወጣ እድል እንዲሰጠው፣ ከሰው ጋር ስለ ሞተበት ሰው እንዲያወራ እድል እየተሰጠው ቢሄድ የተሻለ ያ ሰው grieving process ኡን complete ያደርጋል ብዬ አስባለሁ። ቤተሰብ ስራዬ ብሎ ይሄንን ልማድ መስበር መቻል አለብን። በተለይ በቤተሰብ ውስጥ የቤተሰብ ከተስተካከለ የውጭውም አብሮ የሚስተካከል ነገር ነው የሚመስለኝ።
አንቺም ታስተካክይዋለሽ። አሁን ከልጆች ጋር የሚኖር communication ውጪ ደርሶባቸው የሚመጣውን እቤት ቀን ውሏቸው ላይ ሲያወሩ አንቺም ታስተካክይዋለሽ። እንዲህ ማለታቸው እኮ ነው፣ አንቺ በዚህ መንገድ ተቀበዩ፣ አንተ በዚህ መንገድ ተቀበለው እያልን እኛ የማስተካከል ስራ መስራት እንችላለን ቤት ውስጥ። የሚገርም ነው። በጣም ድንቅ ቆይታ እያደረግን ነው። እንግዲህ ቅድም እንዳልሽው አልጋ ባልጋ አይደለም፣ ሂደቱ ከባድ ነው። የትምህርት ህይወት በራሱ፣ የስራ ህይወት በራሱ፣ እነዛ ነገሮች ላይ ራስሽ ላይ እንዴት ነበረ አንቺ process ስታደርጊ የነበረው? ከማህበረሰብ ከጓደኛስ? ያው ቤተሰብ እንዳልሽው ካወቀ በኋላ በደንብ support እያደረገሽ ነው። ግን ከጓደኛ፣ ጎረቤት አካባቢ፣ ማህበረሰብ፣ የስራ አካባቢ ላይ ምን ነበረ ተጽዕኖ? እነሱን ነገሮችስ እንዴት ተወጣሻቸው?
አንድ በጣም የምቆጭበት ነገርና ሌላ ሰው በአእምሮ ህመም ውስጥ የሚያልፍ ሰው ባያደርገው ብዬ የምመኘው ነገር መደበቅ ነው። ግን ወድጄ አይደለም ያን የምደብቀው ማለት ነው። Stigma ውን በመፍራት፣ መጠቋቆሚያ ላለመሆን፣ አሉታዊ አመለካከቶች እኔ ላይ እንዳይኖሩ፣ ስራዬ ላይ ተጽዕኖ እንዳያመጣ፣ ትምህርቴ ላይ ተጽዕኖ እንዳያመጣ፣ በጓደኞቼ እኩል መታየት ስለምፈልግ እነዚህ ሁሉ factor ኦች አሉ። ግን still ነግሬ ቢሆን ኖሮ ብዙ ነገር መረዳት እችል ነበረ። ሁሉም ላይሆን ይችላል የሚረዳኝ፣ ግን ቢያንስ የተወሰነ አስተማሪ፣ የተወሰነ ቀጣሪ ተረድቶኝ ያንን ጊዜ የተሻለ ማድረግ ይችል ነበር። ግን the hard way ነው የሄድኩት። በመደበቄ በጣም ተጎድቻለሁ። ለምሳሌ presentation ሲኖረኝ አብሮ social anxiety ም ስላለኝ ሰው ፊት መቆም አልችልም። በቃ በጣም paralyzed ሆናለሁ እና ብዙ presentation ኖች ያልፉኛል እና በምን ምክንያት ብዬ ላስረዳ፣ እንደዚህ ስላመመኝ ነው አልልም። ስለዚህ በቃ grade ኤም እየተበላሸ፣ አንዳንዴ ቤተሰብም አብሮኝ እየሄደ አሟት ነው እያለ ሌላ ህመም በማስመሰል ማለት ነው እየተባለ በጣም quality of life ኤ ጥሩ አልነበረም። በተለይ በውጭ ባለ ግንኙነት ማለት ነው። ቤተሰብ ውስጥ እግዚአብሔር ይመስገን ወላጆቼ በጣም ባለውለታ ናቸው።
በጣም ይረዳሉ፣ ጠብቀውኛል። ግን ለምሳሌ ቤተ ክርስቲያን አካባቢ ስትሄጂ ያው ያለውን መረዳት እናውቃለን። የአእምሮ ህመም እንዲሁ ዝም እንደ ሌላው አካላዊ ህመም፣ ማንኛውም አካላዊ ህመም እንደሚያመን አእምሯችንም ሊታመም ይችላል የሚለው አስተሳሰብ ብዙ የለንም። በተለይ በቤተ ክርስቲያን አካባቢ እንደ እግዜር ቁጣ ነው የሚታየው፣ እንደ ኃጢአት ነው የሚታየው፣ እንደ እርግማን ነው የሚታየው። እና ቤተ ክርስቲያን ውስጥ እነሱ ቤተሰቦቼ በጣም ጥሩ ቤተሰብ ናቸው። በህብረተሰብ ውስጥም ጥሩ ስም አላቸው። እነሱ እንደዛ ሆነው እሷ እንዴት እንደዚህ ልትረገም ቻለች የሚሉ ጥያቄዎች ነበሩ። አንዳንዶችም ሊረዱኝ ፈልገው አጋንንት እናስወጣልሽ እያሉ ብዙ መከራዬን ያበሉኛሉ። ካለመረዳት፣ ካለማወቅ እየረዱ እየመሰላቸው፣ እኔ ግን ትልቅ ጫና ውስጥ ነው እንዳልፍ የተደረገው ማለት ነው። እና ቀላል አይደለም። ብዙ ጊዜ የምለው ነገር አለ፣ እዚህም ባነሳው፣ አንድ የእናቴ ጓደኛ መንገድ ላይ ስንሄድ አገኘናቸውና በቃ በጣም በሁኔታዬ አዝነውልኝ፣ ለእሷም አዝነው በጣም አዝናለው፣ አበባ የመሰለች ልጅ ተቀጠፈችብሽ፣ እንደው አዝናለው በጣም አሏት ማለት ነው። በህይወት እያለው የበድን ስም ተሰጠኝ ማለት ነው። በቃ በህይወት እያለው አእምሮዬን ስለታመምኩ ሰው የመሆን እድሉን ራሱ ሊነፍጉኝ ፈለጉ ማለት ነው። እንደ በድን መቆጠር ነው። ተቀጠፈች ማለት ለሞተ ሰው ነው የሚውለው ቃሉና ቀላል አልነበረም። በስራም ቦታ ብትሄጂ deadline ኦች ይኖራሉ። ያንን meet ለማድረግ የምቸገርባቸው ጊዜያቶች አሉ። ያንን explain ለማድረግ ከባድ ነው። Sick leave ይሰጠኛል፣ ግን sick leave ኤ either የአማኑኤል sick leave ነው። በግሌ ብታከም እንኳን የ psychiatry tutor ስለሚኖረው የአእምሮ ህመም መሆኑ ይታወቃል። ያንን ላለማድረግ ፈቃዴን ያለ አግባብ በቃ እጠቀማለሁ፣ ወይ ደግሞ ዝም ብዬ ምቀርና ሌላ ምክንያት እሰጣለሁ። ይሄ ሁሉ ያለፍኩበት መንገድ ሌላ ሰው እንዲያልፈው አልመኝም። በጣም ከባድ ነው። በጣም ጫና አለው። ግን ቢያንስ ለተወሰነ ለምቀርባቸው፣ ሊያምኑኝ ይችላሉ ብዬ ለማስባቸው ሰዎች ነግሬ ቢሆን ኖሮ ያሳለፍኩትን ከባድ life ላላልፍ እችላለሁ ብዬ አስባለሁ። ላይሆንም ይችላል። ሁሉ ሰው ይረዳል ማለት አይደለም። በተለይ በወቅቱ በአስተማሪዎች በኩል ባለው ሁኔታ ማንም አያምነኝም። አእምሮዬን ስለሚያመኝ ነው presentation መምጣት ያልቻልኩት፣ ፈተና ያለፈኝ አቅቶኝ ነው፣ ካልጋዬ መውጣት አቅቶኝ ነው ብትይ ማን ያምንሻል? እንደ ስንፍና ነው የሚታሰበው። Lazy እንደመሆን ነው ሰው የሚያስበው እና ማን ሊያምነኝ ይችላል ብዬ አስባለሁ። ግን ቢሆንም እንደው የተወሰነ የሚረዱኝ ቢኖሩ እንኳን ያቺን እድል ለመጠቀም አልቻልኩም እና ከባድ life ነው ያሳለፍኩት። እሱን እጸጸትበታለሁ።
የሚገርም ነው። እንግዲህ especially የኛ ፕሮግራም በጣም የሚያጠነጥነው ሴቶች ላይ ነውና እንደ ሴት ደግሞ የሚታለፉ የሆርሞን ለውጦች አሉ። በጊዜው treat ካልተደረጉ፣ ጆሮ ካልተሰጣቸው በዛው የሚቀጥሉበት ነገር አለ። አንዳንድ ጊዜ ደግሞ እነዛ ነገሮች happen ሲያደርጉ አንቺም እንዳልሽው immediately bad spirit ወይ ደግሞ of course የሆነ ነገር ሊኖር ይችል ይሆናል፣ ግን immediately የሚገናኘው ከሌሎች ነገሮች ላይ ነው። ሌላው የአእምሮ ህመም ሲባል immediately ሰው የሚያስበው ጨርቅ ጥሎ መሄድ ነው። እና እነዚህ ነገሮች እንዴት treat መደረግ አለባቸው ትያለሽ? Especially እንደ ሴት የምናልፋቸው ከባድ ጊዜያቶች አሉ። አሁን ለምሳሌ የአራስ ቤት ጊዜ አለ። ምናልባት የ menstruation time ቀላል አይደለም። በዛው ሌላ depressed ውስጥ የሚገቡ ሰዎች አሉ። አንዳንዴ ቤት ውስጥ የሚያሳዩቸው ለየት ያሉ ባህሪዎች አሉ ሴቶች። ያንን ሰዓት እንኳን treat አድርጎ ጆሮ ሰጥቶ እንዲያልፉ የሚያግዛቸው የለም። እና እነዚህ ነገሮች እንዴት መታለፍ አለባቸው ብለሽ ትያለሽ?
አዎ፣ ከባድ ነው። ሴትነትና የአእምሮ ህመም ራሱን የቻለ challenge አለው እና እኔ ባለፍኩበት ሂደት አንድ በጣም የጎዳኝ ነገር የአእምሮ ህመምተኛ ስለሆንኩኝ ሌላ ሰው ሊፈልገኝ አይችልም የሚል የተሳሳተ አመለካከት ነበረኝ። Self stigma የምንለው ማለት ነው። ሌላ ሰው ሊፈልገኝ አይችልም፣ ለቁም ነገር ሊፈልገኝ የሚችል ወንድ የለም የሚል አመለካከት ስለነበረኝ ረዥም ጊዜ ግንኙነት ማድረግ ፍላጎቱ እያለኝ ግን በዚህ ምክንያት ራሴን የገደብኩበት ብዙ ጊዜ አለ። ያገባሁት በጣም ቆይቼ ነው። አሁን 6 ዓመቴ ነው ካገባው። ከዛ በፊት የነበረኝን እድሜ ሁሉ በዚህ ስሜት ውስጥ ነው ያሳለፍኩት። እና ምናልባት ወንድ ቢሆን አሉ፣ አሁን በእኛ በአባላቶቻችን ውስጥ በጣም ቶሎ ያገቡ ወንዶች አሉ። ማለት ታመው መድኃኒት እየወሰዱ ግን ውለው የሚገቡ፣ effective ኑሮ የሚኖሩ፣ እንደገናም ባለትዳር የሆኑ ወንዶች አሉና እንዲህ ሁኔታችንን ሳይ አብዛኛው ሴት እንደዚህ አይነት ስሜት ስለሚኖረው፣ ያለመፈለግ ስሜት ስለሚኖረው ቶሎ ትዳር አይይዝም። እና እኔ ላይም የደረሰው ይሄ ነው። ቆይቼ ነው ያገባሁት። ግን እግዚአብሔር ይመስገን፣ እግዚአብሔር ክሶኛል። በጣም የሚረዳኝ፣ ራእዬን የሚደግፍ፣ ቀኝ እጄ የሆነ ሰው ሰጥቶኛል እግዚአብሔር። ቢዘገይም ለበጎ ነው ላለው። ግን ያሳለፍኩበት መንገድ ቀላል ስላልነበረ ስሜቱም ቀላል አይደለም። በብዙ ነገር affect ያደርጋል። Self esteem ሽን ያጠፋብሻል። ለራስሽ ያለሽን ግምት ያጠፋብሻል።
ጥሩ አልለበስኩም ብለን የተሰማን ቀን እንኳን እንደ ሴት የሆነ በቃ የምንሸማቀቀው ነገር አለ። ጥሩ እንኳን ካልለበስን እንኳን የሆነ ችግር አለብኝ ብሎ ታስቦ።
እና ሴትነት ከባድ ነው። ከዚህ አንዱ ያለፍኩበት ይሄንን ነው። እንደገና በስራም አጋጣሚ የኃላፊም ሆኜ ሰርቼ አውቃለሁኝና ለጤናዬ በጣም challenging የሆኑ ጊዜያቶች አሳልፌያለሁ። ከስሬ ያሉ ወንዶች officer ኦች ሆነው እኔ program coordinator ሆኜ የሰራሁበት ጊዜ ነበረና በጣም challenging ሆነብኝ። እነሱን እኔን እንዲታዘዙ ማድረግ መቻል ራሱ ትልቅ ጫና ፈጠረብኝ ጤናዬ ላይ ማለት ነው። እና ሌላ ወንድ ቢሆን ኖሮ accept አድርገው ስራውን smoothly ማድረግ የሚችሉትን እኔ ሴት ስለሆንኩኝ ከባድ ጫና ነበረብኝ። እነሱን የማዘዝ፣ እነሱን እኔ የምለውን ነገር ማድረግ እንዲችሉ ማድረግ ትልቅ ጫና ነበረ ለእኔ። እና ሴትነቴ ላይ አላቆመም፣ የአእምሮ ጤናዬ ላይም affect አድርጎኛል። ብዙ ጊዜ በጣም ከባድ conversation ኦች አደርጋለሁ ከነሱ ጋር እና trigger ያደርግብኛል። ያ ጥሩ relationship፣ ጥሩ safety ካልተሰማኝ trigger ይሆናል ስሜቱ፣ የስሜት መዋዠቁ ማለት ነው። እና በዛ ምክንያት ራሱ የታመምኩበት ጊዜ አለ።
ድጋሚ ማለት ነው።
አዎ፣ ቀላል አይደለም። እና ግን እግዚአብሔር ይመስገን፣ እንግዲህ ሰው ከደረሰበት እግዚአብሔር አላሳጣኝም። ልጄንም ከልቤ ነው የወለድኳት። Still እግዚአብሔር ቢሰጠኝ ብዬ እመኛለሁ። ግን እንዳልሽው pregnancy ጊዜው እንደገና ከተወለደም በኋላ አእምሮ ጤና ጋር ያለው ተያያዥነት በጣም ከባድ ነው። እግዚአብሔር እንግዲህ ያሳልፈኛል እድሉን ሰጥቶኝ፣ ያንንም አይቼ ለሌላ ሰው ደግሞ ትምህርት መሆን የምችልበት እድል ይሰጠኛል ብዬ ተስፋ እያረኩ ነው።
መልካም። በጣም ጠንካራ ነሽ ካለፍሽው ነገር አንጻር በሴትነት ለዛውም ቅድም እንዳወራነው ነው፣ እኛ እቺ የሆነች ጊዜ ያለችን አይደል? እሷን ሰዓት እንኳን ለማለፍ አብዛኞቻችን እንቸገራለን እና አንቺ ግን ትልቅ ነገር አልፈሻል። መዳን ይችላል ሰው፣ ያንን አልፎ ወደ ስራ መግባት ይችላል የሚል ትልቅ ነገር ነው አንቺ ጋር የምናየው። እስቲ ከእናትነት ጋር ደግሞ አሁን ከእናትነት ጋር የምናወራለን። ሌላውን ቅድም ጀምረሽልኝ በመሀል ያው እልፍ ብለን ነው እንዳንመጣ የልጅነትሽን ነገር በደንብ እናውረው ብለን ነው እንጂ ወደዚህ ማህበርም አያይዘን እንመጣለን። ይሄ ማህበር መቼ ተመሰረተ? አሁን ምን እየሰራ ነው ያለው? አንቺሳ ካሉት ነገሮች አንጻር ከእናትነቱ ከሚስትነቱ ጋር እንዴት እያስኬድሽው ነው? አያይዘሽ እስቲ።
አዎ፣ ይሄ ማህበር የተመሰረተው በ2011 ነው እና በወቅቱ የመሰረትነው አባላት በሙሉ full time ሰራተኛ ነበርን እና ይሄንን ማህበር የምናንቀሳቅሰው በሚኖረን ትርፍ ጊዜ ነበረ እና ረዥም ጊዜ struggle አድርገናል በሁለት እግሩ መቆም እንዲችል ማለት ነው። ምክንያቱም stigma ው ግለሰብ ላይ ብቻ አይደለም ያለው፣ ተቋማዊ ጭምር ነው፣ structurally ጭምር ነው ያለን ማለት ነው። ለምሳሌ ብነግርሽ ስንቋቋም የነበረን አንድ ትልቁ challenge የአእምሮ ህመምተኛ ሆነው formal የሆነ association በእጃቸው አስረክበን ምን ሊያደርጉት ይችላሉ፣ መስራትስ አቅም አላቸው ወይ የሚለው ትልቅ ጥያቄ ነበረ በወቅቱ ፈቃድ በሚሰጠን አካል ማለት ነው። እና ያገኙት solution ምንድን ነው? ከየ አእምሮ ሐኪሞቻችን they are in remission፣ መስራት ይችላሉ፣ function ማድረግ ይችላሉ የሚል ማረጋገጫ ተጠየቅን ማለት ነው። አንድ የአይነ ስውር ማህበር ቢኖር obvious ስለሆነ ማንም ምንም አይጠይቅም። የእኛ ግን የማይታይ ጉዳት ስለሆነ ከየ psychiatrist ኦቻችን አጽፈን ማምጣት ግዴታ ነበረብን እና ያንን አድርገን ነው የተመዘገብነው። ምን ያህል stigma ው መዋቅራዊ ጭምር እንደሆነ ለማሳየት ብዬ ነው። እና በኋላ ላይ ያው እየተንቀሳቀስን ከጤና ሚኒስቴርም ጋር እየረዱን፣ ጥሩ ግንኙነት አለን ከጤና ሚኒስቴር ጋር፣ በእግሩ መቆም እንዲችል እግዚአብሔር ረዳን። ቢሮም አገኘን፣ የተወሰኑ ፈንዶች አገኘን። በጣም ብዙ አይደለም ግን በጣም struggle እናደርጋለን። ግን እግዚአብሔር ረድቶን ቢያንስ የምንገኝበት ቢሮ አለን እና እሱ ትልቅ ነገር ነው ለኛ። በዋናነት የምናተኩረው የአእምሮ ህመም ልክ እንደ አካላዊ ህመም ትኩረት እንዲሰጠው ነው የምንፈልገው ማለት ነው። እና ይሄንን አንድ የምናደርግበት መንገድ የራሳችንን ታሪክ በማውጣት፣ በተለይ awareness raising ላይ፣ ግንዛቤን መፍጠር በተመለከተ ህብረተሰቡ ውስጥ ያለው አመለካከት በአብዛኛው አሉታዊ ነው የአእምሮ ህመምን በተመለከተ። ስለዚህ እኛም የአእምሮ ህመም አጋጥሞናል፣ መድኃኒት እየወሰድን ነው፣ ግን ይሄን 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 ነገር ማድረግ ችለናል። ስለዚህ ከአእምሮ ህመም ጋር ውጤታማ ኑሮ መኖር ይቻላል የሚለውን መልእክት በየታሪኮቻችን ማስተላለፍ አንዱ የግንዛቤ ማስጨበጫ መንገዳችን ነው። ምክንያቱም እኛን ከሌላው NGO or any other organization የሚለየን ታሪኩ፣ የተኖረ ታሪኩ እኛ ጋር አለ። ስለዚህ ያንን leverage በማድረግ እዛ ላይ focus አድርገን እንሰራለን። ሌላው ለአባላቶቻችን የአቻ ለአቻ ድጋፍ መድረክ እናመቻቻለን። በየቅዳሜው እንገናኛለን። አንድ ቅዳሜ ጠዋት፣ አንድ ቅዳሜ ከሰዓት እያደረግን ሰው በሚችለው ጊዜ እንዲሳተፍ የ peer to peer support እናደርጋለን እና ይሄ ትንሽ ነገር ይመስላል። ተመሳሳይ የህይወት ተሞክሮ ያላቸው ሰዎች ተገናኝተው ማውራታቸው ብዙ ነገር ላይመስል ይችላል። ለእኛ ግን በጣም cherish የምናደርገው፣ በጣም የምንወደው ፕሮግራም ነው። ምክንያቱም ከአእምሮ ህመም ጋር ለማለፍ ብቸኛ ሰው አይደለሁም የሚለውን መልእክት ያስተላልፋል። እኔ ያለፍኩበትን ነገር ሌላ ሰው እንዲያልፍ አልፈልግም። ስለዚህ ከልምዴ እኔ እኮ እንደዚህ ሲሆን እንዲህ ነበር ያደረግኩት፣ እንዲህ ብትሞክርስ፣ ይሄን አይተዋል ወይ፣ በዚህስ እየተባባልን እንመካከራለን እና ያ ትልቅ መድኃኒት ነው፣ በራሱ መፍትሄ ነው። እና እንትኖችም አሉ፣ psychiatrist ኦችም አሉ ወደ እኛ refer የሚያደርጉ፣ እኛም ወደ እኛ ጋር የሚመጡትን ወደ ሕክምና refer የምናደርግበት አሰራር አለን እና በመደበኝነት የምናደርገው አንድ ፕሮግራም እሱን ነው። ሌላው በተቻለ መጠን ስለ አእምሮ ህመም ተሟጋች ሆኖ መገኘት እንፈልጋለን። ምክንያቱም የኛ ማህበር የአባላት ማህበር ነው፣ representation ነው። Collective voice አለን። የጋራ ድምፃችንን ለአእምሮ ጤና ማሰማት መቻል አለብን እና ይሄንን በተለያየ መልኩ እናደርጋለን። ከመንግስት ጋር ባለን ግንኙነት ጥሩ support letter ጽፈውልናል።
አላማቸውን እንደግፋለን፣ endorse እናደርጋለን የሚል ጥሩ ደብዳቤ ጽፈውልናል። ያንን ይዘን ነው በየ stakeholder ኦቻችን ጋር የምንሄደው ማለት ነው። እና ለአእምሮ ጤና ተሟጋች መሆን መቻል እንፈልጋለን። ያንን በተለያየ መልኩ እያደረግን ነው። እና ሌላው ደግሞ አንድ መስራት የምንፈልገውና እየሰራንበትም ያለነው ነገር የአእምሮ ህመሙ ከተከሰተ በኋላ ብቻ ሳይሆን ሳይከሰት የመከላከል እርምጃዎችን ምን መውሰድ እንችላለን የሚለው ነገር ላይ በተለይ ከወጣቶች ጋር እንሰራለን። እና ስልጠናዎችን በመስጠት አሁን ባለፈው ፓይለት ያደረግነው training አለን፣ Choice ይባላል። እና በኑሮ ውስጥ ትክክለኛ ምርጫ ማድረግ እንዲችሉ፣ የ mental health ብቃታቸውን ማዳበር እንዲችሉ፣ ውሳኔዎችን ሲሰጡ ብዙ ነገሮችን ማየት እንዲችሉ የሚያግዝ ስልጠና ነው። እና ያንን ስልጠና ከ15 እስከ 20 ላሉ ታዳጊዎች ሰጥተናል። እና ያንን በቀጣይነት የምናደርገው ነገር ነው የሚሆነው። እና ልጆች ላይ መስራት በተለይ፣ ምክንያቱም አብዛኛው የአእምሮ ህመም ከ24 ዓመት በፊት እንደሚከሰት ጥናቶች ያሳያሉ። እና ከዛ በፊት ያለውን እድሜ ለመከላከል መጠቀም እንዳለብን እንረዳለን እና ይህንንም እያደረግን እንገኛለን።
መልካም። አንቺስ እንዴት እያስኬድሽው ነው ከእናትነት ጋር፣ ከሚስትነት ጋር?
የሚገርምሽ ነገር እኔም full time ሰራተኛ ነበርኩኝ። My latest employer IRC ይባላል እና humanitarian response ላይ የሚሰራ ድርጅት ነው። Partnership manager ሆኜ ነበረ የምሰራው። በስሬ officer ኦች አሉ manage የማረገው። ስራው በጣም demanding ነው። በጣም emergency ላይ ስለምንሰራ ቶሎ response መሰጠት የሚፈልግ ነው። ከ partner ኦች ጋር ነው የምንሰራው። የእነሱን grant manage የማድረግ ኃላፊነት አለ። ይሄንን ከአእምሮ ሕክምና አገልግሎት ተጠቃሚዎች ማህበር ስራ ጋር አብሮ ማስኬድ አልቻልኩም። በተለይ ኢትዮጵያን ወክዬ አባል የሆንኩበት ኔትወርክ አለ። Global Mental Health Peer Network ይባላል። ያው እንደ ማህበራችን ሆኖ ግን at national level የአእምሮ ህመምተኞች አንድ ላይ መጥተው advocacy ስራ የሚሰሩበት ኔትወርክ ነው እና ራሱን የቻለ commitment ነው እሱ በራሱ ማለት ነው። እንደገና የማህበሩ ስራ አለ፣ በፈቃደኝነት ነው የምሰራው። ያ ሁሉ ቀላል challenge አልነበረም እና to the extent ያንን full time ስራዬን ምንም ብፈልገው፣ ምንም ለቤተሰቤ ድጋፍ የሚያደርግ ገቢም ባገኝበት መተው ነበረብኝ፣ ለጤናዬ ስል ማለት ነው። መምረጥ መቻል አለብኝ። እኔ አሁን ከዚህ በኋላ ምን ያህል አመት ኖራለሁ? ለምን ለ passion ኤ አልሰራም? ለምን ህይወቴ ለሌላ ሰው ትምህርት ሆኖ ለምን አይቀጥልም? ምን ያህል future አለኝ? አሁን በ emergency response ለመስራት ምን ያህል ፍላጎቱ አለኝ ብዬ ራሴን እንድጠይቅ ሆነ የነበረው ጫናና መምረጥ ነበረብኝ። ስራዬን አቁሜ ነው የ part time ስራዎችን እንዲሁ እየሰራው፣ የ translation ስራዎች፣ እንደገና research ኦች ላይ በመሳተፍ እንዲህ እንዲህ አይነት ስራዎችን እየሰራው ነው አሁንም ማህበሩን የማገለግለውና ቀላል ጫና አይደለም ልልሽ ፈልጌ ነው። Economically ም ቀላል ጫና አይደለም እና እግዚአብሔር ይመስገን ቀስ እያልኩ እየተማርኩ ነው ከብዙ ነገር፣ ከብዙ ጥፋቶች በኋላ። ምክንያቱም ስልኬ ፌስቡክ ላይ ያለ ስልክ ነው፣ public ስልክ ነው። Anytime ይደወላል። ያኔ በጣም ለመርዳትም ማህበሩም እንዲጠናከር ካለኝ ፍላጎት የተነሳ ምንም ገደብ አልነበረኝም። ከሌሊቱ 5 ሰዓትም ተደወለ፣ 8 ሰዓትም ተደወለ፣ I'm available። በቃ ምንም personal time አልነበረኝም፣ የቤተሰብ ጊዜ አልነበረኝም። እና ከብዙ ጥፋቶች በኋላ እየተማርኩኝ ለቤተሰብ የምሰጠው ጊዜ ለብቻ መመደብ እንዳለበት፣ ለራሴ የምሰጠው ጊዜ ለ self care ኤ መመደብ እንዳለበት፣ ለልጄ የማጠፋው ጊዜ የተወሰነ ጊዜ ሊኖረኝ እንደሚገባ ከብዙ ጥፋቶች በኋላ እየተማርኩኝ ሄድኩኝ። አሁን እግዚአብሔር ይመስገን ጥሩ balance ላይ ነኝ ብዬ አስባለሁ። እና ከሁሉም ደግሞ ዋናው factor ባለቤቴ ነው።
እሱ በጣም ይረዳኛል። Personal adviser ኤ ነው የምለው እንዳውም ከነስሙ፣ እና በጣም ይመክረኛል፣ አቅጣጫዎች ይሰጠኛል፣ አብረን እንወያያለን። እቤት ስገባ ሰላም አለኝ። በጣም እጅግ ጥልቅ የሆነ ሰላም አለኝ። ይረዳኛል። ብዙ ነገሮችን አብረን ነው የምንሰራው እና ይሄ ራሱ ትልቅ factor ነው ብዬ አስባለሁ።
Kitchen ሽ ላይስ እንዴት ነሽ? ሙያሽ ላይ?
Kitchen ያው ግዴታ ነው፣ ምን ታረጊዋለሽ ብለሽ ነው። ተመላላሽ ሰራተኛ አለችኝ በሳምንት ሁለቴ የምትመጣ። ከዛ ውጪ ያለውን ያው እኔ ነኝ cover የማረገው።
ስለዚህ ጉድ ጉድ ትያለሽ።
ጉድ ጉድ ላለው አይቀርም አይቀርም እሱ።
ያው በዓል ቢሆን ዶሮ እንዴት ነበር
አይደለ?
እንግዲህ አሁን ምን ያህል አባላት አሉት ማህበራችሁ?
አሁን አባላት እየጨመሩ ነው። ከምን ጊዜውም በላይ እየጨመሩ እየመጡ ነው። የእኛም engagement YouTube ኣችንም አለ። የ personal ታሪኮችን ሲሰሙ ብዙ ሰዎች connect ያደርጋሉ። የተቸገሩ ሰዎች እርዳታ እንዳለ ይገባቸዋል። ተመሳሳይ ህይወት ውስጥ ያሳለፈ ሰው እንዳለ ይረዳሉ። የኔን ብቻ ሳይሆን የሌሎችም አባላት ታሪኮች ሰዎችን የመንካት አቅም አላቸውና አሁን በሚዲያ እየወጣን ስንሄድ ብዙ ሰው እየተጨመረልን ነው። አሁን ባለን አቅም ከ105 በላይ አባላት አሉን። Effectively peer support ኡን በተለያየ session የሚከታተሉ 20 የሚደርሱ አሉን። ሌሎቻችን አንዳንዶቹ ክፍለ ሀገር ናቸው። ቴሌግራም ቻነል አለን፣ private group፣ እዛ ላይ ይሳተፋሉ፣ ሀሳብ ይሰጣሉ፣ ችግራቸውን ያወራሉ። በዚህ በዚህ መልኩ ነው ለማስኬድ እየሞከርን ያለ ነው። ግን እንደ አቅጣጫ በፌዴራል level ም የተመሰረትን ስለሆንን በየክልሉ chapter ኦች እንዲኖሩን እናስባለን። ይሄ በደንብ ይደራጅና ቀጣይ አቅጣጫችን የሚሆነው ደግሞ በየክልሉ chapter ኦችን መክፈት ነው ሀሳባችን።
መልካም። አሁን እንግዲህ ያለንበት ሰዓት ቅድም ስናወራ እንደነበረው አስቸጋሪ ሰዓት ነው። ኑሮ በጣም ከባድ ነው። የሆነ አካል ተሳክቶለት ይመስለናል social media ችን ላይ ወይም ስልካችን ላይ ስናይ የሆነ አካል የሆነ ቦታ ላይ ያለ ይመስለናል። እኛ ደግሞ ያለንበት ቦታ አለ። የዚህ አለመገጣጠም አለ እና እነዚህ ነገሮች ደግሞ አንድም ወደ አይምሮ ጤና ማጣት ውስጥ ሊከቱ ይችላሉ። ቅድም እንዳልነው ደግሞ ሰዎች understand የሚያደርገው ሰውየው ሲጨርስ ነው እንጂ process ኡን ምን እያሳለፈ እንደነበረ የሚያውቀው ነገር የለም። እና prevention ላይ ወጣቶች ላይ፣ ልጆች ላይ፣ ቅድም አንቺ እንዳልሽው በጣም early age ላይ ያሉ ልጆች የሚያሳዩቸውን ባህሪዎች በመረዳት፣ ሁለተኛ ደግሞ ይሄ ወጣቱ ትንሽ ነገር በአንዴ ቀጭም አድርጎ የሚቀመጥ የሚመስለው፣ ህይወት በጣም ከባድ መሆኗን ብዙ ያለመረዳት ነገር አለ እና prevention ላይ የእናንተስ ማህበር ሊሰራ ያሰበው ነገር ምንድን ነው? ማህበረሰቡሳ ያለውን ነገር ተቀብሎ ባለው ነገር ደስተኛ ሆኖ እንዴት መኖር አለበት? የአእምሮን ጤንነት እንዴት መጠበቅ አለበት ያለሽ?
ጥሩ ጥያቄ ነው። ምክንያቱም ህመሙ ከተከሰተ በኋላ የሚደረጉ ነገሮች ውስን ናቸው። በእርግጥ በጊዜ ከተደረሰበት እስከ መቀልበስም የሚደርስ አጋጣሚ አለ። ግን መከላከልን የመሰለ ነገር የለም እና ማንኛውም ሰው የአእምሮ ጤናውን ይመለከተዋል። ልክ እንደ ሌሎች የአካላዊ ህመሞች በየ6 ወሩ checkup እንደምናደርገው፣ የሆነ ነገር ሲሰማን ተጠራጥረን ሐኪም ቤት እንደምንሄደው ሁሉ የአእምሮ ጤናችንን የመጠበቅ ኃላፊነት አለብን። ያ እንዴት ነው የሚጠበቀው? ለምሳሌ ከሌላው ጊዜ የተለየ stress ውስጥ ስንገባ፣ በተለያዩ ስነ ልቦናዊ ጫናዎች ውስጥ ስናልፍ፣ ይሄ ነገር እየከበደኝ ነው፣ እስቲ ባለሙያ ላማክር ብሎ psychotherapist ሄዶ ማየት፣ psychologist ሄዶ ማየት ምንም ጉዳት የለውም። ምንም የሚያሳፍር ነገርም አይደለም። Weakness ም አይደለም። ምንድነው weakness? ደካማነት አይደለም።
እንደውም የበለጠ ጤናችንን ለመጠበቅ ያለንን commitment ነው የሚያሳየው። እና ማንኛውም ሰው የአእምሮ ጤናው መጠበቅ መቻል አለበት። ማንኛውም ሰው ማለት ነው። እና ከተለመዱ stress ኦች የበለጠ stress የሚያጋጥመን ጊዜ አለ። በስራ ሊሆን ይችላል፣ በቤተሰብ ሊሆን ይችላል፣ በሞት ያጣናቸው ሰዎች ሊኖሩ ይችላሉ። እንዳልሽውም ያለው ተጽዕኖ ቀላል አይደለም። በሀገራችን ሁኔታ ቀላል አይደለም እና ያንን አንዳንዴ ለብቻችን ማለፍ የማንችላቸው ሊሆኑ ይችላሉ። እና ጊዜ ከመስጠት ይልቅ ቶሎ ሄዶ psychotherapist አማክሮ እንዲህ እንዲህ እየተሰማኝ ነው፣ እንዴት አድርጌ manage ላድርገው ብሎ ምክር መቀበል ከማናችንም የሚጠበቅ ኃላፊነት ነው ብዬ ነው የማስበው። ይሄ ለ adult ኦች ነው እንግዲህ። ልጆች ላይ ግን ቅድም እንደተባባልነው ያሉትን ለውጦች እግር በእግር እየተከታተልን የሚያስፈልጋቸውን፣ ለምሳሌ በጓደኛ የሚመከር ሊኖር ይችላል፣ ወይ ከቤተሰብ በጣም በሚያከብረው ሰው መመከር ያለበት ሰው ሊኖር ይችላል። መመከር ስልሽ ጥፋት አጥፍቶ ሳይሆን ግን ይሄን ነገር እንዲህ ብታደርገውስ፣ እንዲህ አይተኸዋል ወይ የሚል ሰው ግዴታ ያስፈልጋል። አንዳንዴ ወላጆች ያ ሰው ላይሆኑ ይችላሉ በልዩ ልዩ ምክንያቶች። ግን ሌሎች ሰዎችን በቤተሰብ ውስጥ መፈለግ፣ ከዛም አልፎ ደግሞ የውጭ ሰው ባለሙያ ማማከር በሚያስፈልግ ጊዜ ምንም ሳይሸማቀቁ ለልጃቸው ጤንነት ሲሉ ያንን ነገር ማድረግ ቢችሉ ጤናችንን የመጠበቅ ስራ ሁላችንም ጋር የሚጠበቅ ነው ብዬ ነው የማስበው።
መልካም። እንግዲህ የሴቶች ፕሮግራም ስለሆነ ወደ እናትነቱ እንምጣና ይሄ የእናትነት ኃላፊነትም አለ። ቅድም እንዳልነው የቤተሰብ የመወያያውን platform መፍጠር፣ ለምሳሌ ወደ ሃይማኖት ቦታዎች ልጆቻቸውን ጠጋ አድርጎ ማሳደግ፣ እነዚህ እነዚህ ነገሮች I hope እንደ prevention መጠቀም እንችላለን ብዬ አስባለሁ።
እውነት ነው፣ በጣም ይረዳል። በየእምነታችን ያለንን እምነት አጠንክረን ከኛ በላይ የሆነ አካል አለ፣ ይወደናል፣ ይመራናል ብሎ ማመን መቻል ትልቅ asset ነው።
ይጠብቀናል፣ እኛ ከምንጠብቀው ራሳችን በላይ።
ይጠብቀናል፣ ይንከባከበናል፣ ይወደናል፣ ይቀበለናል የሚለው እምነት በራሱ ትልቅ ጉልበት ነው። ያ ነገር ደግሞ በሰፊው አለ ኢትዮጵያ ውስጥ ማለት ነው። ግን ችግሩ ምንድን ነው? The moment የአእምሮ ጤና ወደ እክል ተቀይሮ ስናየው ያንን ሰው በእግዚአብሔር ከመወደዱ ይልቅ በእግዚአብሔር የተረገመ አድርገን እንወስደዋለን። ያ አመለካከት መቀረፍ አለበት። በየትኛውም ሃይማኖት ውስጥ አእምሮውን የታመመ ሰው የተረገመ ሰው አይደለም። አእምሮውን የታመመ ሰው ተቸግሮ ሊሆን ይችላል፣ መረዳት ይችላል፣ ጤናማ ኑሮ መኖር ይችላል። ይህንን ሁላችንም መገንዘብ መቻል አለብን።
በጣም መልካም። እንግዲህ በመጨረሻ ያው ፕሮግራማችን ያጠናቀቅንም ስለሆነ በጣም ጠንካራ ሴት ነሽ። ትላንት የመጡትን ነገሮች በህይወትሽ ተቋቁመሽ አልፈሽ ዛሬ ላይ ያንን የሚረዳበት ማዕከል እስከ ማቋቋም ደርሰሻል። እናት ነሽ፣ ሚስት ነሽ፣ እንደነገርሽኝ ባለሙያም ነሽ እና እነዚህን ሁሉ መታለፍ ይቻላል። ስለዚህ የኛ ፕሮግራም ደግሞ ዋናው ዓላማ ቤታቸው ቁጭ ብለው አይሆንም ከባድ ነው የሚሉ ሰዎች፣ በተለያየ ሁኔታ ውስጥ ያሉ እናቶች፣ ሴቶች እጃቸው ላይ ያለውን ነገር ይዘው ህይወታቸውን መቀየር፣ የቤተሰባቸውን፣ የራሳቸውን፣ እንደ ሀገርም የሆነ ነገር አየሽ፣ ሴቶች እኮ ሲነቁ understand ሲያደርጉ አንቺ መጣሽ አይደል የሆነ ነገር add ማድረግ አለብኝ ብለሽ እና እንደ ማህበረሰብም እንደ ሀገርም add ሊያደርጉ የሚችሉት ነገር ስለሚኖር እስኪ ለእናቶች፣ ለሴቶች፣ በተለያየ ሁኔታ ውስጥ ላሉ እናቶች የምትመክሪልን ነገር ምንድን ነው? ምን ትመክሪናለሽ?
አዎ፣ ማለት ያልፋል የሚል መልእክት ነው ያለኝ። አሁን የምናልፍባቸው ተግዳሮቶች ሊያጠነክሩን የሚመጡ እንጂ ሊያጠፉን የሚመጡ አይደለም። ሴቶች ደግሞ በባህሪያችን ብልሃተኞች ነን፣ ዘዴ አናጣም። ስለዚህ ምናልባት ካለን ተግዳሮት፣ ጫና የተነሳ ምንም ነገር በእጃችን የሌለ የሚመስለን፣ ምንም ነገር ማድረግ የማንችል፣ ከአቅማችን በላይ የሆነ ችግር ውስጥ ያለን የሚመስለን፣ በእጃችን ያለውን ነገር አክብረን ብንጠቀምበት እናተርፍበታለን። ቤተሰባችንን እናተርፋለን። ከዛ በኋላ ሀገርን እናተርፋለን። እና በእጃችን ያለውን ነገር አክብረን ተግዳሮቶቻችንን ለማለፍ ብንጠቀምበት ዘዴዎች አናጣም። እኛ ቁጭ ብለን ወደ ራሳችን ብንመለከት ብልሃቶች አናጣም እና ያንን መጠቀም ብንችል ተስፋ አለ። እኔ እንግዲህ ከአእምሮ ህመም ነው ወጥቼ totally ከገሃዱ ዓለም የወጣ አመለካከት ኖሮኝ የኖርኩ ሰው ነኝ። ግን ተመልሼ ይኸው ቁጭ ብዬ በስነ ስርዓት ለብሼ በስነ ስርዓት ቁጭ ብዬ sense ያለው ነገር እያወራው ነው። በህይወቴም ውጤታማ ኑሮ ኖሬያለሁ ብዬ አስባለሁ። እና ይሄ ነገር የሚቻል ነው። ተግዳሮቶች ሊያጠነክሩን እንጂ ሊያጠፉን የሚመጡ አይደለም የሚል መልእክት ባስተላልፍ ደስ ይለኛል።
መልካም። እንደ ማህበረሰብስ ማህበረሰብ ለአእምሮ ህመም ላለባቸው፣ ለደረሰባቸው፣ ቅድም እንዳልነው የተለያየ ባህሪ ሲያይ ማህበረሰቡ ምን ማድረግ አለበት? ምን ድጋፍ ማድረግ አለበት? በዚህ እናጠቃል።
አዎ፣ እኔ ብዙ ጊዜ የምለው ነገር ምንድን ነው፣ በጣም complicated የሆነ ነገር አይደለም። እንደ ሰው እንያቸው፣ ያ በቂ ነው። እንደ ሰው ስብዕና እንዳለው ሰው፣ ባህሪ እንዳለ ሰው፣ ስብዕና እንዳለው ሰው ብናያቸው አንቸገርም። ለመቀበል አንቸገርም፣ ለማገዝ አንቸገርም፣ ማድረግ ያለብንን ነገር ሁሉ ለማድረግ አንቸገርም። ግን መጀመሪያ እንደ ሙሉ ሰው እንያቸው። ዛሬ ተቸገሩ እንጂ ነገ ሰው የደረሰበት መድረስ የማይችሉበት ምንም ምክንያት የለም። ከታገዙ፣ ከተረዱ፣ የሚፈልጉት ነገር ከተሟላላቸው ማንኛውም የአእምሮ ህመምተኛ ማገገም ይችላል። አብዛኛው የአእምሮ ህመም ቶሎ ከተደረሰበት በተለይ የመቀልበስ እድል ሁሉ አለው። ስለዚህ ማህበረሰቡ ማድረግ ያለበት ነገር እንደ ማህበር ተወካይ ራሴም ሳወራ እንደ ሰው እዩን፣ ስብዕና እንዳለን፣ personality እንዳለን፣ እንደ ማንኛውም ሰው እድል ካገኘን ያንን እድል ተጠቅመን ሰው መሆን የምንችል ሰዎች እንደሆንን ተመልከቱን ማለት እፈልጋለሁ።
እሺ፣ በመጨረሻ በዚህ ሁሉ የህይወት ውጣ ውረድ ውስጥ ብታመሰግኚው፣ መልእክት የምታስተላልፊው ነገር ካለ?
እሺ፣ ቅድም ጠቅሼዋለሁ። እንግዲህ አላባራም። እኔ ባለቤቴን ማመስገን፣ በጣም መመስገን ያለበት ሰው ነው። በጣም ረድቶኛል። የእሱ ጥንካሬ ነው። እኔ ሁሌ እንደዚህ vocal ሆኜ አልኖርኩም። ህይወቴን በሙሉ ነግሬሻለሁ፣ ተደብቄ እንደቆየሁ። ግን እሱን ሳገባ ይሄ ነገር ለሰው መጥቀም መቻል አለበት፣ ያለፍሽበት ነገር ለሌላ ሰው ትምህርት ሆኖ ማለፍ አለበት ብሎ አበረታቶኝ እንድወጣ፣ ጥሼ እንድወጣ፣ self stigma ዬን እንድሰብር ያደረገኝ እሱ ነው እና በጣም ባለውለታዬ ነው። እህቶቼን በጣም አመሰግናለሁ። እናት አባቴ በህይወት ከሄዱ በኋላ ኃላፊነቱን ወስደው እኔን የመንከባከብ፣ እኔን የመከታተል ስራ ሲሰሩ የነበሩ እነሱ ናቸው። እነሱንም አመሰግናለሁ። ሌላው ደግሞ ማህበሩን የሚቀላቀሉ አባላትን ማመስገን እፈልጋለሁ። ምክንያቱም ትልቅ አቅም ይፈልጋል። ከአእምሮ ህመም ጋር ንክኪ ያለው ማህበር formally join ማድረግ ማለት በቃ የአእምሮ ህመምተኛ መሆንሽን declare ማድረግ ነው። ያንን ግን ሳይፈሩ ጥሰው ወጥተው ወደኛ ማህበር የሚቀላቀሉ አባላትን እጅግ በጣም አድርጌ ላመሰግን እፈልጋለሁ። እኛን ማህበር ማግኘት የሚችሉት በጣም ቀላል ቁጥር ነው። 0945 56 56 56 በሚለው ቁጥር ቢደውሉ በስራ ሰዓት ያገኙናል። ምክር እንሰጣለን። እንዴት ወደዚህ ማህበር መቀላቀል እንደሚችሉ መረጃ መስጠት እንችላለን እና እባካችሁ ኑ ማለት እፈልጋለሁ። ብቻችሁን አይደላችሁም፣ እኛ አለን። ቀድመን ያለፍንበትን ነገር ለእናንተ ትምህርት መሆን ይችላል እና እባካችሁ ኑ ማለት እፈልጋለሁ።
እሺ፣ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እንግዲህ ተመልካቾቼ፣ እዚህ የአእምሮ ሕክምና አገልግሎት ተጠቃሚዎች ማህበር ቄራ አካባቢ የሚገኘው ቆንጆ የሆነ ድንቅ ቆይታ ከመስራች አባል ፕሬዚዳንት፣ የማህበሩ ፕሬዚዳንት ወይዘሮ ሌኒ ጋር ድንቅ የሆነ ፕሮግራም፣ ድንቅ የሆነ ቆይታ አድርገናል። እንግዲህ እኛም መተን ባየንበት በዚህ እንዲህ አይነት ችግር ውስጥ እያለፋችሁ ያላችሁ ሰዎች፣ እንዲህ አይነት ችግር ውስጥ ያላችሁ ሰዎች መታችሁ የማህበሩ አባል እንድትሆኑ፣ እንድትመካከሩ፣ እንድትነጋገሩ ሰፊ መድረክ ስላለ ወደ ማህበሩ እዚህ ታች በተቀመጠው ስልክ መቀላቀል ትችላላችሁ። የዛሬ ፕሮግራማችን ይህንን ይመስል ነበረ። እንግዲህ ሳምንት ደግሞ ከሌላ እንግዳ ጋር እንገናኛለን። ዛሬ ፕሮግራሙን ወደ እናንተ አዘጋጅቼ ሳቀርብ የነበርኩት እኔ ሳቴላ ወርቁ ነኝ። እነዚህን ያመለጧችሁን የሳቴላ ሾው ፕሮግራሞች በዩቲዩብ እየገባችሁ መከታተል፣ ለሌሎች share ማድረግ ትችላላችሁ። ከሌሎች የአሻም ቴሌቪዥን ፕሮግራሞች ጋር አብራችሁ ቆዩ። እኔ ከወዲሁ እሰናበታለሁ። መልካም ጊዜ፣ መልካም ቆይታ።